አቶ ዘመረ ጀማነህ የ80 ዓመት አዛውንት ሲሆኑ በ1965 በህጋዊ ጋብቻ አብረዋቸው መኖር ከጀመሩት ባለቤታቸው አምስት ልጆችን አፍርተዋል። ነገር ግን ሰላማዊ የሆነ ትዳራቸው መቆየት የቻለው እስከ 1997 ዓ.ም ድረስ ነበር። በመሆኑም የዓመታት ትዳራቸው ሊፈርስ መቻሉን ይናገራሉ። በዚህ ሂደት ውስጥ ግን የእርቅ ሂደትን ጨምሮ የተለያዩ ውጣ ውረዶች እንደነበሩ የሚያስታውሱት አቶ ዘመረ ፍቺ ፈጽመንና ንብረት ተከፋፍለን ከጨረስን ከ7 ዓመታት በኋላ ግን በድጋሚ ክስ ቀርቦብኝ ውሳኔ ተላልፎብኛል፣ ማስረጃዎቼንም ባቀርብ ሰሚ አላገኘሁም ሲሉ ይከሳሉ።
ብዙ ማስረጃዎች ነው ያሉን። የባንክ ቤቶች፣ ፍርድ ቤቶች፣ ኩነት፣ እንደገና ኢንሹራንሶች ከዛ የተሰበሰበ ነው። ተራ ተራ አነስተኛ ድርጅቶች አይደሉም። በጣም አስተማማኝ ከሆኑ ድርጅቶች የተሰበሰበ ነው። ይሄን ሁሉ ሰብስቤ እኔ 15 ማስረጃዎች አቅርቤያለሁ ለስር ፍርድ ቤት። እነኛን ማስረጃዎች ዞር ብሎ አላየም።
ይህ የሆነው ደግሞ ጉዞዬ ማስረጃ ላይ በመመስረቱና ህጋዊ መንገድን ብቻ ስለምከተል ነው የሚሉት አቶ ዘመረ ለፍትህ ያለኝ አመለካከት የተዛባ ሆኗል ይላሉ።
ታዲያ ትክክል ነው ይሄ ትክክል አይደለም። እኔ በማስረጃ ብቻ ነው እኔ የምከራከረው። እኔ እውነት ይዤ ነው የምከራከረው። ግን እውነት እንደማያሸንፍ አረጋግጫለሁ። አሁን እውነት ይዣለሁ ብሎ ሰው ይፈረደልኛል ለማለት ኢትዮጵያ ምድር አይቻልም። በአሁኑ ጊዜ አይቻልም። ስለ ፍትህ ያለኝ አመለካከት በጣም የዘቀጠ ነው። በጣም ዝቅ ብሏል። እና የዚህ አይነት ፍትህ ነው ያለው። ፍትህ የለም፣ ፍትህ የለም በሀገራችን። በጣም አዝኛለሁ። ጠቅላይ ሚኒስትሩም ይሄንን አውቀው ስለ ዳኞች ያላቸውን አስተያየት የተናገሩትን ቃል ትዝ ይለኛል። በጣም ገርሞኛል እንዴት እንዳወቋቸው። ግን በዚህ አከታትለው እሳቸው አንድ ነገር ያደርጋሉ፣ ያስተካክሉታል ብዬ ተስፋ አደርጋለሁ።
የአቶ ዘመረን ሀሳብ ተበድያለው የሚሉበትን ጉዳይ በማንሳት የሚያጠናክሩት ወይዘሮ ክያ ስብሀት ደግሞ የግል ይዞታዬ ላይ ያለ አግባብ ውሳኔ ተላልፎብኛል፣ ህግ ተጥሷል ባይ ናቸው። ባለቤታቸው ከሸሪካቸው ጋር በመሆን ይሰሩበት የነበረ ማህበር በመፍረሱና ባለአክሲዮኖች ክፍፍል ማድረግ ስለሚጠበቅባቸው ጉዳዩ በባለቤቴ ስም የተመዘገበ ሆኖ ሳለ በእኔ ቦታ ላይ ውሳኔ ተሰጥቷልም ይላሉ።
መረጃ ይዣለሁ። የጣልቃ ልግባ ጥያቄ እየጠየኩ ጣልቃ አትገቢም፣ እህ ቦታው በቢል ቁጥር የተጠቀሰው በአቶ አፈወርቅ ስም የተመዘገበው 600 ካሬ ይሄ ነው፣ ይሄ አይደለም፣ መረጃ አለኝ፣ ልግባ፣ ጣልቃ አትገቢም። እኔን ጣልቃ አትገቢም ተብዬ ጣልቃ እንዳልገባ ነው የተከለከልኩት። ከዛስ እነዚህ ቤቶች ህገወጥ ግንባታዎች ናቸው፣ ፈርሰው ለድርጅቱ ሂሳብ አጣሪ መረከብ አለባቸው። እኔን አትገቢም የሚል ውሳኔ ተወስኖ የእኔ ንብረት ደግሞ ፈርሶ ሂሳብ አጣሪው ይረከብ። ይሄንን ሌላ ጥያቄ እኮ።
ይህ አካሄድ ደግሞ በግልጽ በሙስና እንደሚሰራ ማሳያ ነው ሲሉም ይሞግታሉ።
እኔ ከሙስና ውጭ ምንድን ነው የምታስበው? ንገረኝ። አንደኛ አንድ መሐንዲስ እውነቱን አጥፍቶ የለችም ብሎ መልስ ሲሰጥ፣ እሺ ፍርድ ቤቱ ደግሞ ለአንዱ እድል ለነሱ እስከ ሰበር ሄዶ የጸደቀ የተወሰነ ውሳኔን ሰብሮ እንደ አዲስ እንዲታይላቸው ሲፈቅድ፣ እኔ ደግሞ መብቴ ነው ጣልቃ አስገቡኝና መብቴን ላስከብር ብዬ አትገቢም ስባል ምን እንዳስብ ትጠይቅ።
ፍርድ ቤቶች በሙስና ጉዳይ ላይ በርካታ ስራዎች እንደሚጠበቅባቸውም ይገልጻሉ።
እነሱ ሲናገሩ ሙስና እንዴ ሰው እኔን ጠርቶ ነው ሙስና የሚሰጠው? ዝም ብለህ በሀገር ደረጃ አስበው። አንተ እኔን ጠርተህ ነው ሙስና የምትሰጠው? ስትቀባበሉ ባይ እኔ እዛ ድረስ መቼ ሄዳለሁ? ተናንቀን ፖሊስ ጠርቼ ይለይልኛል።
በፍርድ ቤቶች ምንም እንኳን በሙያቸው የሚመሰገኑ በርካታ ዳኞች መኖራቸው እንደማይካድ የሚናገሩ የሕግ ባለሙያዎች ደግሞ የችግሩን አሳሳቢነት ያጠናክራሉ።
አግባቡ የቀረበላቸውን ወረቀት አንዳንዴ ክርክሩ ምን እንደሆነ እንኳን በትክክል የማይረዱ፣ ክርክሩ ራሱ የቀረበው ክርክር ምንድን ነው የሚለው ነገር በትክክል የማይረዱ፣ ለቀረበላቸው ክርክርም ደግሞ ምን ማለት ነው የሚለውን ነገር ፍርዱ ላይ በሚጽፉበት ጊዜ ፍጹም ከክርክሩ ሀሳብ በወጣ መልክም ጽፈው ፍርድ የሚሰጡ ዳኞች አሉ።
ሆነ ተብለው የሚደረጉ ስህተቶች ወይንም የስነ ምግባር ችግሮች፣ ፍርድን የማጣመም ችግሮች፣ በጥቅም በገንዘብ የመስራት፣ በተለይ በገንዘብ የመስራት ችግሮች በስፋት ነው የሚወሩት። በስፋት መወራት ብቻ ሳይሆን በተጨባጭ አንድ ሁለት ሶስት ብሎ እከሌ ይሄን አረገ፣ እከሌ ይሄን አረገ እየተባለ በደንብ የሚነገር ምንም የአደባባይ ሚስጥር ነው።
በፍርድ ቤቶች የዳኞች ስነ ምግባር ደንብ ተሻሽሎ መጽደቁ የሚነገር ሲሆን፣ በዳኝነት አካላት ውስጥ የሚታዩ የሙስና ተግባራት መከላከያና መቆጣጠሪያ ስትራቴጂ መዘጋጀቱም በፍርድ ቤቱ አመራሮች ተደጋግሞ የሚገለጽ ነው።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን የፌዴራል ፍርድ ቤቶች ቃል አቀባይና የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንት አቶ ተስፋዬ ነዋይ እዚህ ስቱዲዮ ናቸው። ከእሳቸው ጋር መጠነኛ ቆይታ ይኖረናል። ለጊዜዎት እናመሰግናለን አቶ ተስፋዬ።
እኔም አመሰግናለሁ።
እንግዲህ ዜናውን አብረን አይተነዋል። ከቅርብ ጊዜያቶች ወዲህ ደግሞ በፍርድ ቤቶች አካባቢ በተደጋጋሚ የሚነሳና እየቀረበ የሚገኝ የሙስና ተግባር ፍርድ ቤቶች ራሱ እያሳሰባቸው አይደለም የሚል ወቀሳና ክስ ይነሳል። ምንድን ነው ምላሽዎት?
እንግዲህ በተለይ የፌዴራል ፍርድ ቤቶች የሙስና ተግባራት በተለያየ መልኩ ማህበረሰቡ የሚያነሳቸው መንግስትም የሚያነሳው ስለሆነ እነዚህ ጉዳዮች በተደጋጋሚ ሲነሱ ስለነበር እንደ ፌዴራል ፍርድ ቤቶች የፌዴራል ፍርድ ቤቶች አመራሮች፣ የዳኞች አስተዳደር ጉባኤ ይሄ ጉዳይ ያሳስበናል። በእርግጥ እስካሁን የሙስና ተግባራትን በተመለከተ በቅሬታ መልክ ለዳኞች አስተዳደር ጉባኤ የቀረቡትን ቁጥር ከወሰድን ከሁለት የሚዘሉ ጉዳዮች አይደሉም። ነገር ግን ለምንድን ነው በተደጋጋሚ ማህበረሰቡ ፍትህ በገንዘብ እየተሰጠ ነው፣ የሙስና ተግባር እየተበራከተ ነው የሚል ቅሬታ የሚያነሳው የሚል ታሳቢ አድርገን የፌዴራል ፍርድ ቤት አመራሮች በዳኝነት አካል ውስጥ የሚታዩ የሙስና ተግባራት ለመከላከልና ለመቆጣጠር የሚያስችል ስትራቴጂ ረቆ ይህ ስትራቴጂ ለዳኞች አስተዳደር ጉባኤ ከቀረበ በኋላ የዳኞች አስተዳደር ጉባኤ አይቶት ይሁንታ ሰጥቶት በዚህ ስትራቴጂ ላይ በየደረጃው የሚገኙ ዳኞች ውይይት እንዲያደርጉ ተደርጓል። እንግዲህ ስትራቴጂ በቂ አይደለም። ስትራቴጂውን መነሻ በማድረግ ይሄንን ስትራቴጂ ለማስፈጸም የሚያስችል ደንብ እንዲዘጋጅ ተደርጎ ያለፈው ነሐሴ 9 ያለፈው ሰኞ ማለት ነው እንዲጸድቅ ተደርጓል። ስለዚህ እንደ ፌዴራል ፍርድ ቤቶች የሙስና ጉዳይ እጅግ በጣም ያሳስበናል። የሚሰጡ ዳኝነቶች፣ የሚሰጥ የዳኝነት አገልግሎት ማስረጃን መነሻ ያደረገ እንዲሆን፣ ሕግን መነሻ ያደረገ እንዲሆን፣ የሚሰጠው ውሳኔም ደግሞ ጥራትን ታሳቢ ያደረገ እንዲሆን ባለፉት 4 ዓመታት የተለያዩ ስራዎች ሲከናወኑ ቆይተዋል። በዚህም ተስፋ ሊሰጡ የሚችሉ ስራዎች እንደተሰሩ ማህበረሰቡ በተለያየ መልኩ ሲገልጽ ቆይቷል። ይሄ እንዳለ ሆኖ ግን አሁንም ቢሆን ከውሳኔ ጥራት ጋር በተያያዘ አሁንም ቢሆን የሙስና ተግባራት በፍርድ ቤቶች ውስጥ ይታያሉ። ዳኞች፣ የተወሰኑ ዳኞች ከውጭ ካሉ ደላሎች ጋር በመሆን በመቀናጀት ፍትህን ያዛባሉ የሚል ስሞታ በጣም ጎልቶ ይወጣል። ስለሆነም ይህን ችግር እንደው ማህበረሰቡ ጥቆማ በመስጠት መረጃ በመስጠት እስካላጋለጠ ድረስ ብለን የምንተወው ሳይሆን ይልቁንም የጥቆማ አቀባበል ስርዓቱ ለየት እንዲልና ተአማኒነትን ባረጋገጠ መልኩ፣ ግልጽነትን ባረጋገጠ መልኩ የጥቆማ አቀራረብ ስርዓቱ መለየት አለበት በሚል አሁን በጸደቀው ደንብ ላይ እንዲካተት ተደርጓል። በዋናነት ይሄ ደንብ እንግዲህ የጸደቀው ቅድም እንዳልኩት ነሐሴ 9 ነው። ከነሐሴ 9 2014 ዓ.ም ጀምሮ በተዘጋጀው የጥቆማ አቀራረብ ስርዓት መሰረት የሙስና ተግባር በዚህ መዝገብ ላይ ተፈጽሟል ብሎ የሚያስቡ ሰዎች ጥቆማ የሚሰጡበት ሁኔታ እድል ተሰጥቷል። በአራት ዘዴዎች ቢያንስ ጥቆማ ማህበረሰቡ እንዲሰጥ እንፈልጋለን ማለት ነው።
ምን ምን ናቸው እነሱ? ምናልባት
አንደኛው ዘዴ በአካል በመቅረብ በዚህ መዝገብ ላይ በዚህ ሁኔታ ላይ የዳኝነት አገልግሎት ሲሰጥ የሙስና ተግባር ተፈጽሟል የሚል ሰው በአካል መጥቶ በልዩ ሁኔታ የተደራጀ የጥቆማ መቀበያ ክፍል አለ። ይሄ የጥቆማ መቀበያ ክፍል የተደራጀው በዳኞች አስተዳደር ጉባኤ ስር ነው። ይሄ ጥቆማ መቀበያ ክፍል ተጠሪነቱም ለዳኞች አስተዳደር ጉባኤ እንዲሆን፣ ጥቆማ መቀበያ ክፍሉ ደግሞ የሚመራው በዳኞች በዳኛ እንዲሆን ተደርጎ በደንቡ ላይ ተደንግጎ ይገኛል ማለት ነው። ስለዚህ አንደኛው የጥቆማ መቀበያ ዘዴ በአካል በመቅረብ ጥቆማ ሰጪው የሙስና ተግባር ተፈጽሟል የሚል መረጃ ያለው ሰው፣ ማስረጃ ያለው ሰው በአካል በመቅረብ ሊያቀርብ ይችላል።
ግን እዚህ ላይ ለምሳሌ ጋሽ ተስፋዬ፣ እኔ ለምሳሌ አንድ ሰው ሂጄ እንደዚህ እንደዚህ አይነት ችግር ፈጽሞብኛል ብዬ ብናገር፣ ምሳሌ ነው የምናገረው፣ የእኔ ደህንነት ምን ያክል ይጠበቃል?
ሁለተኛ
እንደዚህ የደህንነት ስጋት ያለባቸው ሰዎች ሊኖሩ አይችሉም ብለው ያስባሉ?
እሱንም አነሳለሁ አቶ ኃይለ ኢየሱስ። አሁን ዘዴዎቹን ላንሳና ምን አይነት ጥበቃ በደንብ ውስጥ ተቀምጧል የሚለውንም በተጨማሪነት ለማንሳት ሞክራለሁ።
ጥሩ።
ሁለተኛው ዘዴ ፋክስ ነው። በፋክስ በመጠቀም ፋክስ ቁጥሩን በቀጣይ ቀናቶች ለማህበረሰቡ እናሳውቃለን። በኢቢሲም በተለያዩ የመገናኛ ዘዴዎች በዚህ ፋክስ ቁጥር የተፈጸመውን የሙስና ወንጀል መረጃ በመስጠት፣ ጥቆማ በመስጠት፣ ማስረጃ በመስጠት ሊያጋልጡ ይችላሉ። ሶስተኛው ለዚህ ጉዳይ ተብሎ በሚደራጅ የስልክ ቁጥር፣ የ hotline ስልክ ቁጥር መረጃም ጥቆማም ማስረጃም ማህበረሰቡ እንዲሰጥ ይፈለጋል። ሌላኛው የፌዴራል ፍርድ ቤቶች የራሳቸው ድረገጽ አላቸው። በዚህ ድረገጽ ላይ በሚጫን ቅጽ መሰረት ጥቆማ ሊሰጥ ይችላል ማለት ነው። እንግዲህ ጥቆማ ከተሰጠ በኋላ የጥቆማ ተቀባይ ክፍሉ ትልቁ ኃላፊነት ጥቆማዎችን ተቀብሎ አጣርቶ ተንትኖ የውሳኔ ሀሳብ ለዳኞች አስተዳደር ጉባኤ የማቅረብ ኃላፊነት ነው ያለበት። የውሳኔ ሀሳቦቹ ብዙ ሊሆኑ ይችላሉ። በዋናነት የቀረበው ጥቆማ የዲሲፕሊን ተጠያቂነት፣ የዲሲፕሊን ክስን የሚያመለክት ከሆነ ለዳኞች አስተዳደር ጉባኤ በጉባኤው ሰብሳቢ ጥቆማ እንዲቀርብ ሊደረግ ይችላል። ሌላኛው በእርግጥም የሙስና ወንጀል መፈጸሙን የሚያመለክት ጥቆማ ከሆነና የጥቆማ ክፍሉም ደግሞ ያንን ትንታኔ ማጣራት ከሰራ በኋላ የሙስና ተግባር ተፈጽሟል ወይ ደግሞ መፈጸሙን የሚያሳይ አመላካች ነገር አለ ከተባለ ምርመራ ለሚያካሂዱ አካላት በዋናነት ለፖሊስ እንደዚሁም ለአቃቢ ሕግ ያንን መረጃና ማስረጃዎች የሚላክ ይሆናል። ከዛ በኋላ እነሱ አጣርተው የዳኞች አለመከሰስ መብትን የሚያስነሳ ይልቁንም መከሰሳቸውን የሚያረጋግጥ በቂ የሆነ ማስረጃ ካለ የፍትህ ሚኒስቴር ለዳኞች አስተዳደር ጉባኤ የዳኞችን ያለመከሰስ መብት እንዲነሳ ሊያደርግ ይችላል ማለት ነው። ሶስተኛው የውሳኔ ሀሳብ አስተዳደራዊ እርምጃዎችን መውሰድ ነው። በጣም በሙስና በተደጋጋሚ ቅሬታ የሚቀርብ ከሆነ፣ የዲሲፕሊን ክስም የማይሄድ ከሆነ፣ የወንጀል ተጠያቂነትን የማያስከትል ከሆነ የችሎት ማዛወር ስራዎች እንዲሰሩ በፕሬዝዳንቶች በኩል ሊከናወን ይችላል። እነዚህ ውሳኔ ሀሳቦች ሊቀርብ ይችላል ለጉባኤው ማለት ነው። በሌላ መልኩ አንድ ጥቆማ መስጠት የሚፈልግ ሰው ምን ምን ነገር ማሟላት አለበት የሚለውም እንዲያውቁት ነው። ማህበረሰቡ እንዲያውቀው ማንሳት ተገቢ ስለሆነ በደንቡም ላይ ስለተመላከተ ማለት ነው። አንደኛ ጥቆማ ሰጪው ስሙን፣ ሙሉ መረጃውን መስጠት ይጠበቅበታል። ቅድም እርስዎ ካነሱት ጥያቄም ጋር ላነሳው እችላለሁ። ሁለተኛ የሙስና ተግባሩን የፈጸመው ዳኛ ወይም የጉባኤ ተሿሚ ስሙ መገለጽ መቻል አለበት። ሶስተኛ የሙስና ተግባሩ መፈጸሙን ያወቁበት አግባብ እንዴት እንደሆነ መገለጽ መቻል አለበት። አራተኛ የሙስና ተግባር በተለያየ መልኩ በገንዘብ ብቻ ሊገለጽ አይችልም። በትውውቅ፣ በዝምድና፣ በብሔር፣ በሃይማኖት ሊፈጸም ይችላል እና እንዴት ነው የተፈጸመው የሚለውንም አብረው ማቅረብ ይጠበቅባቸዋል ማለት ነው። የመዝገብ ቁጥሩ በየትኛው የመዝገብ ቁጥር ላይ ነው የሙስና ተግባር፣ ለምሳሌ ቅድም የፍርድ ቤት ተገልጋዮች ሲያነሱት እንደነበረው በየትኛው መዝገብ ላይ የሙስና ተግባር ተፈጸመ የሚለውንም አያይዘው ማቅረብ ይጠበቅባቸዋል።
የደህንነታቸውን እስኪ ሁኔታ ደግሞ ትንሽ ያብራሩልኝ።
አዎ እንግዲህ
ይህን ጥቆማ ሲሰጡ የደህንነት ስጋት ቢያጋጥማቸው እንዴት ነው እናንተ protect የምታደርጓቸው የምትጠብቋቸው?
የሙስና ተግባር ሰው ለማጋለጥ የሚፈራው ትልቁ ነገር በቀል ነው። ይህን የሙስና ተግባር ማጋለጥ ከሆነ መዝገቤ ሊበላሽብኝ ይችላል፣ ጉዳት ሊደርስብኝ ይችላል የሚል ስጋት ጠቋሚዎች ጋር ሊኖር ይችላል። ስለሆነም በደንቡ ላይ ፍርድ ቤት ከሚመለከታቸው የመንግስት አካላት፣ ምክንያቱም አዋጅ ቁጥር 699 አለ። ይህ አዋጅ የምስክሮችና የጠቋሚዎች ጥበቃን በተመለከተ የተደነገገ አዋጅ ነው። ከነዚህ አካላት ጋር ፍርድ ቤቱ የዳኞች አስተዳደር ጉባኤ በመቀናጀት ጥበቃ እንዲሰጣቸው ያደርጋል። ሌላኛው ፍርድ ቤት በተለይ ደግሞ የዳኞች አስተዳደር ጉባኤ በየጊዜው ጥቆማ ከሰጡ በኋላ የደረሱበትን ሁኔታ መረጃ መስጠት ይጠበቅበታል። ጥቆማ ለመስጠት አንዳንድ ጊዜ ወጪዎች ሊወጡ ይችላሉ። እነዚህን ወጪዎች እንዲካካሱ በዳኞች አስተዳደር ጉባኤ በሚወሰነው አግባብ ለጥቆማ ሰጪው ማካካሻ ክፍያዎች እንዲከፈሉ ሊደረግ ይችላል ማለት ነው።
ተመቻችቷል። መልካም።
ስለሆነም እንደ ፌዴራል ፍርድ ቤቶች እንደ ዳኞች አስተዳደር ጉባኤ የሙስና ተግባር አጠቃላይ የፍርድ ቤቱን ማህበረሰብ የሚያሳስብ ነው። አብዛኞቹ ዳኞች በንጽህና የዳኝነት አገልግሎት እየሰጡ ነው ያሉት። ነገር ግን ደግሞ የሙስና ተግባር አነሰ በዛ ሳይባል መከላከል መቆጣጠር ስላለብን ይህንን የጥቆማ ስርዓት ዘርግተናል ማለት ነው። ስለሆነም በቀጣይ ቀናት በሚዲያ በምናሳውቀው በፋክስ ቁጥር፣ በ hotline እንደዚሁም በአካል በመቅረብ ጥቆማዎችን በመስጠት የሙስና ተግባር ተፈጽሟል የሚባልበትን ዳኛ የጉባኤ ተሿሚ በማጋለጥ ተጠያቂነቱ የተረጋገጠ ነፃነቱንም ያለው የዳኝነት ተቋም መገንባት መቻል አለብን። ትልቁ እንደ ፍርድ ቤት ሀብት ብለን የምንወስደው ምንድን ነው? የህዝብ አመኔታ ነው። ቅድም አንዱ ተገልጋይ ሲገልጹ በዚህ ፍርድ ቤት ላይ በዚህ የፍትህ አካል ላይ እምነት አጥቻለሁ ነው የሚሉት። ነገር ግን ደግሞ ፍርድ ቤት ደረጃውን ጠብቆ ይታያል። ለምሳሌ የእሳቸው ጉዳይ በመጀመሪያ ደረጃ ፍርድ ቤት ይታየ ሊሆን ይችላል። ስለዚህ ይታረማል ማለት ነው። የጥያቄነት ስርዓቱን ጠብቆ በይግባኝ ሊታረም ይችላል።
ይግባኝ ከፍተኛ ፍርድ ቤት ሊታይ ይችላል። ከፍተኛ ፍርድ ቤት ሊያጸናው ይችላል፣ ሊሽረው ይችላል። ከፍተኛ ፍርድ ቤት ካጸናው ወደ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ደግሞ ሊሄድ ይችላል ማለት ነው።
ጥሩ።
ከሻረው ወደ ይግባኝ ወደ ጠቅላይ ፍርድ ቤትም ሊሄድ ይችላል። እና
ሌላው አቶ ተስፋዬ በነገረ ሕግ ቋንቋ ነው የምናወራው። አሁን የዘገየ ፍትህ እንዳልተሰጠ ይቆጠራል የሚል ነገር አለ በእናንተ አገላለጽ ውስጥ። እና እንግዲህ የዳኞችን የሙስና ክስ የሚያጣራው የፌዴራል ዳኞች አስተዳደር ጉባኤ የሚቀርቡለትን አቤቱታዎች በጊዜው ካልፈታ ያው ፍትህም እንዳልተሰጠ ሊቆጠር ይችላል የሚሉ አካላትም በጣም ሰፊ ናቸው። ከዚህ አኳያ ምን ሊሉን ይችላሉ?
ጥሩ ነገር ነው ያነሱት አቶ ኃይለ ኢየሱስ። የጸደቀው ደንቡ የጸደቀው ነሐሴ 9 ነው። ከነሐሴ 9 ጀምሮ በ15 ቀን ውስጥ የጥቆማ መቀበያ ክፍሉ መደራጀት መቻል አለበት። ጥቆማ መቀበያ ክፍሉ ጥቆማው ከደረሰው ቀን ጀምሮ በ4 ወር ጊዜ ውስጥ ጥቆማውን አጣርቶ ተንትኖ የውሳኔ ሀሳቡን ለዳኞች አስተዳደር ጉባኤ ማቅረብ አለበት ማለት ነው። ስለሆነም 4 ወር ሲባል የመጨረሻ ወር ነው። ከዛም ባነሰ ጊዜ ውስጥ መዝገቦችን አይቶ የውሳኔ ሀሳብ ማቅረብ የሚቻል ከሆነ በ10 ቀንም በ15 ቀንም ማቅረብ ይጠበቅበታል። በልዩ ሁኔታ የዳኞች አስተዳደር ጉባኤ በሚፈቅደው አግባብ በ2 ወር ሊራዘም ይችላል። ስለሆነም ጥቆማ ማህበረሰቡ እንዲሰጥ፣ እኛ በምንገልጸው የጥቆማ መስጫ ዘዴዎች ማህበረሰቡ ጥቆማ እንዲሰጥ፣ ይሄ ፍርድ ቤት ዞሮ ዞሮ የማህበረሰቡ አለኝታ ነው መሆን መቻል ያለበት፣ አለኝታም እየሆነ ያለ ነው። ስለሆነም ነፃነቱ የተጠበቀ ተጠያቂነት ያለበት ፍርድ ቤት እንዲሆን፣ የሰዎችን እንባ የሚያብስ ፍርድ ቤት እንዲሆን፣ ማስረጃን ብቻ መነሻ አድርጎ ሰርቷል ብሎ ማህበረሰቡ እምነት የበለጠ የሚያሳድርበት እንዲሆን ማድረግ ያስፈልጋል ማለት ነው። ስለሆነ በዛ አግባብ የምንሰራ ከሆነ አሁን አስተያየት የሰጡ ተገልጋዮችም እንደሚገልጹት በቀጣይ ቀናቶች ውስጥ በምናሳውቀው የጥቆማ መስጫ ዘዴ አስተያየት እንዲሰጡ፣ ጥቆማ እንዲሰጡ፣ ማስረጃ እንዲሰጡ፣ መረጃ እንዲሰጡ ጥሪ ማስተላለፍ ነው የምንፈልገው ማለት ነው።
ግሩም ነው። የፌዴራል ፍርድ ቤቶች ቃል አቀባይና የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንት ተስፋዬ ነዋይ እዚህ ስቱዲዮአችን ተገኝተው በጉዳዩ ዙሪያ ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።
እሺ፣ አመሰግናለሁ።